ጎህ ሲቀድ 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 ጎህ ይቀድልናል፣ ያበራልናል፣ ያልፍልናል፣ ይሳካልናል፣ ይትረፈርፍልናል። ጎህ ሲቀድ ሲቀድ ሲቀድ። በመጨረሻ አራት የዚህ show ባህሪዎችን እንነጋገር። የመጀመሪያው ነገር ይሄ show የሆነ niche መርጦ ነው የገባው ወይም ደግሞ የሆነ የጎደለ ነገር ለማሟላት ነው የመጣ ነው። በውይይቱም ጊዜ ከጓደኞቼ ጋር ስንነጋገር የነበረው ምንድን ነው፣ በጣም እኔም የማዳምጣቸው የማደንቃቸው show ዎች አሉ፣ ፖድካስት አሉ። እነሱን duplicate ለማድረግ፣ እነሱ የሚሰሩትን ደግሞ ለመስራት ሳይሆን እነሱ ያልገቡበት የማይሰሩበት area፣ በተለይ ደግሞ እኔ ልምዱ ባለኝ፣ እኔ እንግዲህ ዲያስፖራ ነው የምኖረው ለ18 ዓመት በላይ፣ ከዛም ውጭ አብዛኛውን ጊዜን የማጠፋው ከ supervisors፣ managers፣ executives ጋር፣ ቢዝነስ ካላቸው በተለያየ አመራር ደረጃ ላይ ካሉ ሰዎች ጋር ስለሆነ ለምንድን ነው እነኚህን ባለሙያዎች፣ የንግድ ሰዎችና inventor ኦች፣ investor ኦች፣ እንደዚሁ መሪዎች ጋብዘህ interview ማታደርገው? ስለዚህ የምንጋብዛቸው በሙያቸው አንቱ የተባሉ፣ በንግድም ዙሪያ ደግሞ ተሳክቶላቸው scale ያደረጉ፣ እንደ አመራርም ደግሞ የተለያየ senior level አመራር ልምድ ያላቸው ይሆናሉ ማለት ነው። የምንጠይቃቸውም ጥያቄ በእነሱ level የሚጠየቅ ጥያቄ ነው የሚሆነው። ይሄ እንግዲህ ሶስት ጠቀሜታ አለው። አንደኛው ጠቀሜታ ምንድን ነው? ብዙ ጊዜ በዚህ level ያሉ ሰዎች እርስ በርሳቸው የሚገናኙበት ብዙ መድረክ ስለሌለ እነኚህን አንቱ የተባሉ በሙያቸው፣ በነጋዴነታቸው፣ በ investor ነታቸው፣ inventor ነታቸው፣ በመሪነታቸው ስንጋብዝ እነሱ ደረጃ ላይ ያሉ የሆነ ነገር ከነሱ ሲሰሙ ይላሉ ማለት ነው። ይሄን እኛም እያደረግነው ነው፣ ጥሩ confirmation ነው ይላሉ። ወይም ደግሞ ይሄን ነገር እነሱ እያደረጉ ነው፣ እኛ እያደረግን አይደለም፣ እስቲ እንሞክረው ይላሉ ማለት ነው። በሌላ side ደግሞ እነሱን የሚያስቸግራቸው ነገር እኛንም እያስቸገረ ነው፣ ስለዚህ ብቻችንንም አይደለም ብለው ይጽናናሉ ማለት ነው። በሌላው side ደግሞ ገና ያልጀመሩ፣ ጀምረው የተሳካላቸው መሆን የሚፈልጉ ሌሎች ደግሞ ከነሱ ተምረው እነሱ የወሰደባቸውን ጊዜ ሳይወስድባቸው፣ እነሱ ያለፉበትን ችግር ሳያልፉ፣ እነሱ የተጠቀሙባቸውን ጥበቦች፣ የሰራላቸውን wisdom ኦችና አሰራሮች ተምረው ከነሱ ቶሎ በፍጥነት በሙያቸውም፣ በንግዳቸውም፣ በኢንቨስትመንቱም፣ በመሪነቱም እንዲገፉ የሚያደርግ ነው። ያ ማለት ግን ገና ጀማሪ የሆኑ ወይም ደግሞ ሞክረው ያልተሳካላቸውን አንጋብዝም ማለት አይደለም። ምክንያቱም ገና ጀማሪም ከሆኑ የገጠማቸውን ችግር ለመስማት፣ fail ያደረጉም ደግሞ ካሉ ከስህተት፣ ከዛ ስህተት፣ ከዛ ፕሮጀክት፣ ከዛ business lesson ለመማር እነሱንም ልንጋብዝ እንችላለን ማለት ነው።